ሰላም ከማህደራችን መርሃ ግብር ተከታታዮች፣ በዛሬው ከማህደራችን መርሃ ግብር በ1991 ዓ.ም. በማህበረ ቅዱሳን ወርሃዊ ጉባኤ ላይ በመገኘት መምህር ያረጋል አበጋዝ ያስተማሩትን ትምህርት ይዘን ቀርበናል። ተከታተሉን።
የቤተ ክርስቲያን ልጆች እንደምን ከረማችሁ? እንደምን ሰነበታችሁ? እግዚአብሔር አምላካችን ተርፎ ከሚቀረው ዘመን ሳይነፍገን ለዚህ ዕለት ለዚህ ሰዓት ስላደረሰን ስላገናኘን ስሙ የተመሰገነ ይሁን። አሁን የምንነጋገረው ሰው ወደ ደገኛው ነገር እስኪደርስ ባገኘው ነገር እንዲተክዝና ዘመኑን እንዲገፋ፣ ሰው ከመዓልቱ ብርሃነ ፀሐይ እስኪደርስ በባትሪ በሻማ በኩራዝ በአምፖል ሌሊቱን እንዲገፋ፣ እራቱን እስኪያገኝ ደግሞ በቆሎ አፉን እያላወሰ እንዲቆይ፣ እንዲሁም ደግሞ ደገኛዋ ወንጌል እስክትሰራ ራሱ ባለቤቱም መቆያ የምትሆን ኦሪትን እንደሰራ አሁንም ወደ ደገኛው ትምህርትና መርሃ ግብር እስከምንደርስ ድረስ በቆሎ እንቆያለን ማለት ነው። የምንነጋገረው ከዚህ ዘመን ይልቅ ያለፈው ዘመን ለምን ተሻለ ብለህ አትናገር። ከዚህ ዘመን ይልቅ ያለፈው ዘመን ለምን ተሻለ ብለህ አትናገር። መጽሐፈ መክብብ ምዕራፍ 7 ቁጥር 10። ይህንን እንግዲህ ጠቢቡ ሰለሞን ነው የተናገረው። ጠቢቡ ሰለሞን በመጀመሪያም ጥበብን የለመነ ስለሆነ ለእግዚአብሔር ቤትን የሰራ፣ ታሪኩን እንደምናውቀው ለእግዚአብሔር በዳዊት ቃል ኪዳን መሰረት ለእግዚአብሔር ታቦት ለቃል ኪዳኑ ታቦት ማደሪያ የሚሆነውን ምስአል ምስጋድ የሆነውን ቤተ መቅደስ በክብር የሰራ፣ ከዛም በኋላ ብዙ መስዋዕት አቅርቦ ከእግዚአብሔር ቃል ኪዳን የተቀበለ፣ እግዚአብሔር ሁለት ጊዜ የተገለጸለት፣ ለቤተ መቅደሱ ቃል ኪዳን የገባለት ታላቅ ሰው ነው። እግዚአብሔር ወዳጆቹን ምን ልስጣችሁ ይላልና ምን ልስጥህ ብሎም በጠየቀው ጊዜ ሀብትን አላለም፣ ንብረትን አላለም፣ ወይም ሌላ ምንም ምድራዊ ነገርን አልለመነም። ይልቁንም ምንድነው ያለው? እኔ ታናሽ ብላቴና ስሆን አለ። ምክንያቱም የነገሰው ገና በ12 ዓመቱ ስለሆነ በዚህ በታናሽ እድሜ እስራኤላውያንን እንዴት አድርጌ ማስተዳደርና መዳኘት እችላለሁ? እንኳን ለኔ ለብላቴናው ቀርቶ እስራኤላውያን አስቸጋሪዎች ናቸውና ይህን ሕዝብ ምራ ብለህ በአባቴ በዳዊት ዙፋን ካስቀመጥከኝ ይህን ሕዝብ የምመራበትና የማስተዳድርበት ጥበቡን እውቀቱን ግለጽልኝ ብሎ ይህን ታላቅ ነገር በመለመኑ እግዚአብሔር እንኳን ሳይቀር በሱ ልመና ተደንቆ እንደ ሌሎች ሰዎች ሀብትን ወይንም ስጋዊ ስልጣንን ወይንም መንግስትህ እንዲደላደል ሳይሆን ታላቅ ነገር ለምነኸኛልና አንተ ይህን ስለለመንክ ይህንም እሰጥሃለሁ፣ ያልፈለግከውን ያልለመንከውን ሌላውንም ስጋዊውን ነገር ስልጣኑን፣ ጤንነቱን፣ ግዛቱን፣ ሰላሙን ሁሉ እሰጥሃለሁ ብሎታል። ሰለሞን ማለት አንድም ሰላም ማለት ነው እና በዘመኑ ሰላም ሆኖለታል። እንግዲህ ይህንን የጻፈው ይሄ ከእግዚአብሔር እንዲህ ያለ ቃል ኪዳንና ምስጋና የተቀበለ ታላቁ አባት ነው። ይህ ሰለሞን ፈላስፋነትም ስላለው ይኸውም መንፈሳዊ ፍልስፍና ነው። ፍልስፍና ማለት ረቂቁን ነገር ማወቅ አይምሮን መጠቀም ነው። ምናልባት ብዙዎቻችን ፍልስፍናን ከክህደት ወይንም እግዚአብሔር የለም ከማለት ጋር እናያይዘው ይሆናል። ነገር ግን አይደለም። ፍልስፍና ሁለት አይነት አለ። ስጋዊ ፍልስፍና አለ፣ መንፈሳዊ ፍልስፍና አለ። ስጋዊ ፍልስፍና ማለት ያገኙትን ሐሳብ ሁሉ እንደ መልካም ነገር ያን ማውራት መናገር፣ ለአንደበት ገደብን ሳይሰጡ አይምሮ ያፈራውን ሁሉ ልክ እንደ ክረምት መሬት ማብቀል ማለት ነው። መንፈሳዊ ፍልስፍና ግን በዚህ ሁሉ ተመርቶ ወደ እግዚአብሔር የሚያደርስ የዚህን ዓለም ከንቱነት የሚያስረዳ ነው እና ቅዱሳን ራሳቸው መንፈሳዊ ፈላስፎች ናቸው። ተፈላስፈው ምንን አገኙ ብንል ቅዱሳን አንደኛ የዚህን ዓለም ኃላፊነትና ጠፊነት ተረዱ። ሁለተኛ ደግሞ ለፈቃደ ስጋቸው ገደብን አበጁ፣ ራሳቸውን ገዙ። ከዚህ የበለጠ ምንም ፍልስፍና የለም። ሰው በስጋዊ ፍልስፍና በአየር ቢበር በምድር ቢሽከረከር ራሱን መግዛት ግን እንደዛ አይቀልም። ራስን መግዛት ከባድ ፍልስፍና ራስን መግዛት ነው። ከባድ ፍልስፍና ከኃጢአት መጠበቅ ነው። ስለዚህ ፍልስፍና መንፈሳዊ አለና ይህ ሰለሞን ታላቅ መንፈሳዊ ፈላስፋ ስለሆነ ስለ ዘመን ሲመክር እንዲህ አለ። ከዚህ ዘመን ይልቅ ያለፈው ዘመን ለምን ተሻለ ብለህ አትጠይቅ ይላል። እንግዲህ በመጀመሪያ ዘመናት እግዚአብሔር አስቀድሞ ፍጥረትን ሲፈጥር ነው የተጀመሩት። ለጊዜ ራሱ ጥንት አለው፣ መገኛ አለው። ከመጀመሪያ ጀምሮ የነበረ አይደለም ጊዜ። ጊዜ ዘመን መለካት መወሰን አንድ ቀን አንድ ሰዓት ወይንም ደቂቃና ሰከንድ ከዛ ጀምሮ በዕለታት በሳምንታት በአውራህ በዓመታት ከዛም በዘመናት መለካት የጀመረው ፍጥረታት ሲፈጠሩ ጀምሮ ነው። ከዛ በፊት እግዚአብሔር ነበረ ፍጥረታትን ሳይፈጥር። ነገር ግን ያ ዘመን ይህን ያክላል ወይንም ይህን ያህል ዓመት እንዲህ ተብሎ ሊነገር አይቻልም። ለምን? ያኔ እግዚአብሔር በአንድነቱ በሶስትነቱ ሲነገርበት ሲመሰገንበት የኖረ ስለሆነ ለአኗኗሩ ጥንት ዘመን ስለማይቆጠርለት ያ በዘመን ተለክቶ በጊዜ ተሰፍሮ አይታወቅም። ጊዜ ራሱ የተፈጠረው በመጀመሪያ እግዚአብሔር ሰማይና ምድር ሲፈጥር ብርሃንን በዕለተ እሑድ ፈጠረ። ከዛ ጨለማን በዛው ዕለት ተፈጠረ። ከዛ በኋላ መዓልትና ሌሊት እየተፈራረቁ ይኸውም በፀሐይና በጨረቃ አማካኝነት ፀሐይ በቀን ጨረቃና ከዋክብት በሌሊት እየተፈራረቁ ቀንና ሌሊትን እያስቆጠሩ ጊዜ የሚባለው ነገር የመጣው ከዛ ጀምሮ ነው። ከዛ በፊት የነበረው ግን ይህን ያክል ጊዜ ይህን ያክል ዘመን አይባልም። ከዛ ከፍጥረት ጋር አብሮ የመጣ ነው። ምክንያቱም ጊዜ የተሰጠው ስራ መስሪያ ስለሆነ ለስራ መለኪያ ነውና ከዛ በፊት ምንም ፍጥረት ስላልነበረ ፍጥረት ከሌለ ደግሞ ፍጡር የሚሰራው ስራ ስለሌለ ጊዜ አልነበረም። ነገር ግን የፍጥረትን በተለይም ደግሞ የፍጥረት ሁሉ በኩር ሆኖ የተፈጠረው ማለትም አለቃ ፍጥረታትን ሁሉ ሊገዛ የተፈጠረው የሰው ልጅ ስራ ሰርቶ በዛ ጊዜው መልካም ቢሰራ ሊከብርበት፣ ባይሰራ መልካም ደግሞ ሊጓረድበት ለሰው ስራ መለኪያና መመዘኛ ነውና ጊዜ የተፈጠረው። ይህ ጊዜ ከተሰጠ ጀምሮ የሰው ልጅ ስራ ዘመኑ ይህን ያክል ዓመት ይህን ያክል ጊዜ እየተባለ ሲነገርና ሲሰፈር ሲቆጠር ይቆያል። ስለዚህ ይህ ጊዜ አሁንም መጀመሪያ እንዳለው ደግሞ መጨረሻም ይኖረዋል። ጌታችን በማቴዎስ ወንጌል ምዕራፍ 25 ቁጥር 21 ላይ የዚች የትንሿ ዘመናችን የማያልፈውን የዘላለማዊውን ሀልዎታችንን ሕይወታችንን እንደምትወስን በመክሊት መስሎ አስተምሯል። ሶስት ሰዎች ነበሩ። ለአንዱ አምስት መክሊት ተሰጠ፣ ለአንዱ ሶስት ሁለት፣ ለሌላው ደግሞ አንድ። የአምስት መክሊት የተሰጠው በአምስቱ ሌላ አምስት አተረፈ። ከዛ በኋላ ያን ሲሾመው ምን አለ? በትንሹ ታምረሃል ኦ ገብርኄር፣ አንተ መልካም ባሪያ ነህ፣ በትንሿ ታምነሃልና በብዙ ሾመሃለሁ አለው ይላል። እንግዲህ እግዚአብሔር ሰውን በብዙ ነገር ላይ ሾሞታል። ሰው በብዙ ነገር ላይ የተሾመ ባለስልጣን ነው። እያንዳንዱ ሰው ራሱን ሊገዛ የተፈጠረ ንጉስ ነው። በህዋሳቱ ላይ የተሾመ ገዢ ነው። ይልቁንም ታላቁ ገዢነትና ታላቁ ንጉስነት ራስን መግዛት ነው። ሰው ሌላውን ሊገዛ ይችላል፣ ሌላውን ሊያስተዳድር ይችላል። ሌላውን ቢገዛና ቢያስተዳድር ግን ወይንም በጦር ኃይል ሊሆን ይችላል፣ ወይንም በጦር ሜዳ ሌላው ሞቶ ወታደር ሞቶ መኮንን ይሸለማል እንደተባለው ሌላው እየሞተ ንጉሱ ሊሆን ይችላል የሚገዛው። ይህን እያደረጉ እንኳን እነዚሁ ሌሎችን የሚገዙትና የሚያስተዳድሩ ሰዎች መልሰው በትንንሹ ኃጢአት ሲልከሰከሱና ሲወድቁ ይገኛሉ። ስለዚህ ሌላውን ከመግዛትና ከማስተዳደር ራስን መግዛት ትልቅ ድል ነው። ትልቅ ድልም በጦር ሜዳ ማሸነፍ አይደለም፣ ራስን ማሸነፍ ነው። ሰው ሌላውን ለማሸነፍ እኮ እርዳታ ሊጠይቅ ይችላል። ሌላ ኃይል ያለውን ጉልበት ያለውን ወይም በገንዘብ ሌላውን ሰው ገዝቶ እንደዚህ ሊያሰልፍ ይችላል። ራስን ለማሸነፍ ግን ይሄ ሁሉ የለም። ለዚህ ነው ሰው ጀግና የሚባል ራሱን ሲያሸንፍ ብቻ ነው። እውነተኛ ጀግኖች፣ እውነተኛ ቆራጦች ቅዱሳን ብቻ ናቸው። ራሳቸውን ያሸነፉ፣ ራሳቸውን ድል ያደረጉ፣ ማንንም ሌላ ሰው ሳይጎዱ ራሳቸውን ያሸነፉ። ስለዚህ እያንዳንዱ ሰው ሕይወቱ 70ም ሆነ 80 ከዛም በላይ ሆነ ከዛ በታች ያለው ዘመኑ እንደ መክሊት ሆኖ ተሰጥቶታል። በዚህ በትንሽ ዘመኑ የሚሰራው ስራ፣ በዚህ በትንሽ ዘመኑ የሚያፈራው ፍሬ ከዛ በኋላ ዘመን በማይገድበው ሰኞ ማክሰኞ ወይንም አንድ ወር ሁለት ወር 20 ዓመት 30 ዓመት ተብሎ በማይወሰነውና በማይገደበው ጊዜ የሚኖረውን ህላዌ ይወስናል። ስለዚህ በዚህ ዓለም የምንሰራው ስራ ከዛ በኋላ የሚኖረንን ህይወት ይወስናል። ለዚህ ነው ጌታችን በትንሹ የታመነ በብዙ ይሾማል ያለው። በዚህ በትንሿ ዘመን ግን ማቴዎስ ወንጌል ምዕራፍ 24 ላይም ይህንን ጌታችን አስተምሯል። በነጋዴ አስመስሎ ራሱን ቁጥር 45 እስከ ፍጻሜው። አንድ ነጋዴ ወይንም ባለጸጋ ነበረ። በቤቱ ያለውን ሀብቱን ንብረቱን ለአንድ ሰው ይህን እንደሚያስፈልጋቸው እየሰጠህ ላለቀበት እያየህ እያደልክ በስርዓት እየመገብክና እያስተዳደርክ ጠብቀኝ ብሎ ያ ሰው ወደ ሩቅ አገር ሄደ ይላል። ከዛ በኋላ ግን ያ የተሾመው ባሪያ በቤቱ ላይ የተሾመው አገልጋይ አይ ጌታዬ እስኪመለስ ይዘገይልኛል ብሎ ያን ገንዘብ ከሰካራሞች ጋር፣ ከአመንዝራዎች ጋር፣ ከዟሪ ከአዝማሪ ጋር በልቶ ጠጥቶ ቤተሰቦቹን ግን በረሃብ አለንጋ እየገረፈ በረሃብ በትር እየደበደበ ሳለ ያ ነጋዴ ወይም ያ ባለጸጋ ሿሚው ድንገት ቢመጣበት ይላል እድሉን ከአመፀኞችና ከክፉዎች ጋር ልቅስና ጥርስ ማፋጨት ወዳለበት ያደርገዋል ይላል። ነገር ግን ያ ባሪያ ጌታዬ ይመጣብኛል፣ ጌታዬ ያዘዘኝን መፈጸም አለብኝ ብሎ በንቃትና በትጋት ሆኖ ሲያገለግል የሚገኝ ያ ባሪያ ምስጉን ነው። ከዛ በኋላ ወደ ጌታው ደስታ ይገባል ይላል። ሰው ዛሬም እያንዳንዱ ሰው በዚህ ዓለም ከትንሽ ጀምሮ እስከ ትልቅ ድረስ ተሹሟል። ድህነት ራሱ ሹመት ነው። ድህነት ራሱ ሀብት ነው። ያ ድህነት የእግዚአብሔር ነው። ያ አካል የእግዚአብሔር ነው። አንድ ሰው እጅ ባይኖረው እግር ይኖረዋል። ያን እግር ከየት አመጣው? ይሄ ራሱ የእግዚአብሔር ነው። ዓይን ባይኖረው ጆሮ ይኖረዋል። ያ ሁሉ ከየት መጣ? ያ ሁሉ የእግዚአብሔር ነው። ስለዚህ እግዚአብሔር ያላበደረው እግዚአብሔር መክሊት ያልሰጠው ሰው የለም። የምንኖርበት ጊዜ የእግዚአብሔር ሀብት ነው። ማንም ሰው ወጥቶ ወርዶ ታግሎ አንድ ሰከንድ እንኳን በእድሜው ላይ ማስጨመር አይችልም። በጭራሽ ይሄ ከሰው አቅም ውጭ ነው። እግዚአብሔር ነው በቸርነቱ ይህን ዘመን የሰጠን፣ ይህችን ሰከንድ፣ ይህችን ደቂቃ፣ ይህችን ቀን፣ ከዛም ደግሞ ዘመንን የሚያፈራርቅ እግዚአብሔር ብቻ ነው። ማንም በጉልበቱ አሁን ሌሊት የነበረውን ጨለማ ገፍቶ ሊያስወግደው የሚችል ማንም ሰው የለም። ምንም ጥበብ የለም። ምናልባት አምፖል ቢደራረብ ያን ሊያስወግድ ይችላል፣ ግን ያን ጨለማ ለዘላለም ማስወገድ አይችልም። ፀሐይን ጎትቶ ማውጣት አይችልም። ስለዚህ በእግዚአብሔር ቸርነት የተሰጠ ብቻ ነው። ስለዚህ በዚህ በተሰጠን ጊዜ በአግባብ ከተጠቀምን ከመልካም ባለሟሎቹ ጋር ወደ ጌታችን ደስታ የምንገባ እንሆናለን። ምክንያቱም የሰው ዘመኑ በቀንና በሌሊት እየተሸረሸረ የሚሄድ ነው። አንድ ዛፍ ሲቆረጥ በአንድ ጊዜ አይደለም ኳኮርኳ ብሎ የሚወድቀው፣ ተከርክሮ ተከርክሮ መሰረቱን ከለቀቀ በኋላ ነው። ሲወድቅ አንድ ጊዜ ይታያል። ነገር ግን እንዲወድቅ ያደረገው ምክንያት አንድ ጊዜ አይደለም የተፈጠረው፣ በሂደት ነው። አንድ በለርአም የሚባል ታላቅ ንጉስ ነበረ። ይህ ንጉስ ታላቅ መንፈሳዊ ስሜት የነበረው፣ በመንፈሳዊ ፍልስፍና የዚህን ዓለም ኃላፊነትና ጠፊነት ከሱ በፊት የነበሩትን ነገስታት ገዙ፣ ነዱ፣ አስተዳደሩ፣ በሉ፣ ጠጡ። ነገር ግን ያን ሁሉ ይዘውት ወደ መቃብር አልወረዱም። ክቡር ዳዊት እንዳለ ወኢይወርድ ምስሌሁ ኩሉ አመ ይመውት፣ በሞተ ጊዜ ስልጣኑና ክብሩ ሀብቱና ንብረቱ ቤተሰቡና ሌላው ነገር ሁሉ ወደ መቃብር አይወርድም አይከተለውም ብሎ በ48ኛው መዝሙሩ እንደተናገረው ይህንን አሰበና እኔም ብገዛ ብነዳ ከኔ በፊት እንደነበሩት ነገስታት መሞቴ መለወጤ አይቀርም ብሎ በዚህ በመንፈሳዊ ጸጋ እግዚአብሔር ነው ይህን የሚያደርግ። እግዚአብሔር ዘያሲ ተወካፊ ነው። መንፈሳዊ ነገርን በህሊና አድሮ የሚያሳስብ ያን የሚያሰራ እንደገና መልሶ ደግሞ ለዛ ስራ ብፁዕ ነህ ብሎ ወዳጄ ነህ ብሎ አመስግኖ ዋጋ የሚሰጥ እሱ ነው። ሁሉ ከእርሱ ነው። ከሰው የሚጠበቅ ተዘጋጅቶ ነቅቶ ህሊናውን ሰውነቱን ለእግዚአብሔር ማደሪያ አድርጎ መዘጋጀት ብቻ ነው። ከዛ በኋላ ስራ የሚሰራ ስራ የሚያሰራ እግዚአብሔር ነው። ስለዚህ በዚህ በጸጋ እግዚአብሔር ህሊናው ታውኮበት ሳለ ሌሊት ይህን ዓለም መንግስቴን ጥየው ልሂድን ወይስ በዚህ ዓለም ልኑር? እንዴት በሆን ይሆናል እግዚአብሔርን የማስደስተው? ምን ብሰራ ፈጣሪን አገለግለዋለሁ እያለ ሲያስብ በሌሊት አንድ ራእይ ያያል። ይህ ራእይ ምን ነበር? እርሱ ከታላቅ ዛፍ ላይ ወጥቶ ከጫፉ ላይ ሆኖ ከዛ ወደ ታች ሲመለከት ያን ትልቅ ዛፍ ጥቁርና ነጭ አይጦች ከርክረው ከርክረውት ሊወድቅ ደርሷል። ከዛ በኋላ ዛፉ ካሁን ካሁን ሊጥለኝ ነው ብሎ ሲጨነቅና ሲሳቀቅ እንዲህ ብሎ ሲመለከት ደግሞ አንድ መሳሪያ የያዘ ወታደር የመሰለ ሰው ከዛፉ ስር ሆኖ ተኩሶ ሊመታው ሲዘጋጅ ያያል። እንደገና ደግሞ በዚህ በሁለቱ ጭንቀቱ ላይ ከዛ ተኩሶ ቢመታው ወይም ዛፉ ቢወድቅ ከሚያርፍበት ቦታ ላይ ትልቅ ጉድጓድ ተምሶና ተቆፍሮ ያየዋል። አሁን ዙሪያው ገደል ሆነበት። በዚህ ጊዜ በጣም ሕሊናው ታወከና ከመጨነቁ የተነሳ ከእንቅልፉ ከራእዩ ተነሳ። ከዚህ በኋላ ይህንን ራእይ ሄዶ ለአንድ መፈክረ ህልም፣ ህልም ለሚፈታ ህልም ለሚተረጉም ሰው ነገረው። ከዛ በኋላ ያ ፈታለት ህልሙን። ዛፍ የተባለ እድሜህ ነው አለው። በዛፉ ላይ እንደወጣህ በእድሜህም ላይ ይኸው አለህበት እየኖርክበት ነው። ከዛ ዛፉ በጥቁርና በነጭ አይጦች እንደተከረከረ ጥቁርና ነጭ አይጦች የተባሉ መዓልትና ሌሊት ናቸው። ያ ዛፍ በጥቁርና በነጭ አይጦች ተከርክሮ ሊወድቅ እንደተቃረበ ዘመንህም በቀንና በሌሊት መፈራረቅ ተሸኝቶ ተቃርቧል አለው። ከዛ በኋላ ደግሞ ሊመታህ መሳሪያ ይዞ ያየህ ወታደር መልአከ ሞትህ ነው። ያቺ ዕለት ስትደርስ እንዲጠብቆ ነፍስን ከስጋህ ይለየዋል። ተከፍቶ ያየኸው ደግሞ መቃብርህ ነው አለው። እንዲህ አድርጎ ሲፈታለት ከዚህ በኋላ ለዚህ እድሜ ምን በዚህ ዓለም ያኗኑረኛል ብሎ ዓለምን ትቶ የመነነ ነው። ታላቅ ንጉስና በኋላም ታላቅ ጻድቅ የሆነ ነው። ስለዚህ ይሄ ሁላችንንም ይመለከታል። በእድሜ ዛፋችን ላይ ሁላችን ወጥተናል። ይሄ የእድሜ ዛፋችን ደግሞ በመዓልትና በሌሊት መፈራረቅ እየተሸረሸረ ነው። ሁላችን መጀመሪያ ስንወለድ ከተሰጠን እድሜ 10ም ሆነ 20ው 30ውም ሆነ 40ው ተሸርሽሯል። በዚሁ አንጻር ወደ ሞት ቀርበናል። ወደ ጉድጓዱ ተጠግተናል። ለመልአከ ሞት ተዘጋጅተናል። ስለዚህ ለዚህ ለ10 ለ20 ከዛም በኋላ የሆነ ከዛ በታች ለሚቀረን እድሜ ይህች የምትቀረን እድሜ በዚህች የምትቀረን እድሜ የምንሰራው ስራ ከዛ በኋላ ያለውን ህይወታችንን የምትወስን ስለሆነ ማወቅ የሚገባን ለዚች ነው። ለዚህ ነው እንግዲህ ጠቢቡ ሰለሞን ለምንድን ነው ከዚህ ዘመን ይልቅ ያለፈው ዘመን ተሻለ፣ ይህ ዘመን ግን ከፋ አትበል ያለው። በተለይ በአሁኑ ዘመን ብዙ ጊዜ ተደጋግሞ የሚሰማ አስተያየት ከትልቁም ከትንሹም አለ። ይሄው ምንድነው? ዘመኑ ከፍቷል ነው። ሁሉም ይሄ የሚስማማበት ነው። አይ ስምንተኛው ሺህ ከፍቷል፣ ዘመኑ ክፉ ነው ይላል። በእርግጥ ዘመኑ የመጨረሻው ዘመን ክፉ ነው። ይህንንም ዳዊት በመዝሙር 11 ላይ አድኅነኒ እግዚኦ እስመ ኀልቀ ኄር አለ። ይሄ ስለ ስምንተኛው ሺህ የተነገረ ነው። አድኅነኒ እግዚኦ እስመ ኀልቀ ኄር፣ አቤቱ ደግ ሰው አልቋልና አድነኝ አለ። ደግ ሰው አልቋልና አድነኝ። አያችሁ፣ ዘመኑ ክፉ ነውና አይደለም ያለው፣ ልብ እያለ ደግ ሰው አልቋልና አድነኝ አለ። ወውህደ ሃይማኖት እምጓለ እመሕያው፣ ከሰው ልጅም ሃይማኖት ጠፍቷል አለ። ሃይማኖት የሚይዝ ምግባር የሚሰራ ወደ መጥፋቱ ተቃርቧል። ከንቶ ይትናገሩ አሐዱ ምስለ ካልኡ አለ። አንዱ ከሌላው ጋር ከንቱ ነገርን ይነጋገራሉ። ይሄም የማይረባ የማይጠቅም ወይ ሃይማኖትን የማያጸና ወይ በምግባር የማያጎለብት ለነፍስ የማይረባ የማይጠቅም ከንቱ ነገርን ይነጋገራሉ አለ። ልበ ወበልብ ይትናገሩ በከናፍረ ጉህሉት፣ ያም በልቡ ሚስጥሩን ደብቆ ያም በልቡ ሚስጥሩን ደብቆ በአንደበታቸው ግን የሽንገላ ነገርን ይነጋገራሉ። ለምሳሌ ሳይዋደዱ እወድሃለሁ ይባባላሉ። በልቦናቸው በመካከላቸው ሰላም ሳይኖር ስለ ሰላም ይነጋገራሉ። በመካከላቸው በልቦናቸው ትህትና ሳይኖር ስለ ትህትና ያወራሉ። ዛሬ ዘመኑን የሞላው ይሄ ነው። በውስጣቸው ሰዎች ሰላም የለም። ነገር ግን በየአገሩ አገር እያቋረጡ በየከተማው በየአዳራሹ ስለ ሰላም ይነጋገራሉ፣ ያወራሉ። ዘውር ብለው ደግሞ አንዱ ለሌላው ሞትን ያስባል። እንዲህ ነው። ለምን በከናፍረ ጉሉት ነው የሚነጋገሩት፣ ክዳት ባለበት ከንፈር። ስለዚህ ዳዊት ምን አለ? እንዲህ ያሉ ሰዎች ከሞሉበት ዘመን አታድርሰኝ አለ። እሱ አስቀድሞ የነበረ ነው፣ ግን ስለኛ ተገብቶ ነው የሚጸልየው። እንግዲህ ነብይ ነውና ስላለፈውም በዘመኑም ስለሆነው ወደፊትም ስለሚሆነው ይናገራል። ዳዊት በውስጡ ብዙ ነገር ያለው ስለ 10 ምክንያቶች የተነገረ ነውና፣ ስለዚህ የሰው ክፋት ነው እንግዲህ ከዘመኑ አድነኝ ያሰኘው በዘመኑ የሚኖሩ የሰዎች ክፋት ነው። እንዲያውም ምን ይላል? ዘመን ሰለሊከ ይላል። ዘመን ማለት ራስህ ነህ ይላል። ዘመኑ የጥንቱም ሆነ የዛሬው ያው ነው።
24 ሰዓት ነው። መዓልቱም ያው ነው 12 ሰዓት፣ ሌሊቱም 12 ሰዓት፣ እለቱም ያው፣ ወሩም 30 ቀናት ነው። ምንም የተለወጠ ነገር የለም። ስለዚህ ምንድነው ችግሩ? ዘመኑን የምናማው ለምንድን ነው? ያለፈው ዘመን በጎ ነበር፣ ያሁኑ ግን ከፋ አትበል አለ እኮ ጠቢቡ ሰለሞን። ስለዚህ ማንን ነው ማማት ያለብን? ራሳችንን፣ እኛን። ምክንያቱም ዘመኑን የምናከፋውም ሆነ ዘመኑን የምናሳምረው እኛ ነን። ቅዱስ ጳውሎስ ለዚህ ነው ዘመኑ መጥፎ ነውና ጊዜው መጥፎ ነውና ዘመኑን ዋጁ ያለው ለዚህ ነው። ዘመኑ ታሟልና ፈውሱት አለ። ዘመኑ አልጫ ሆኗልና ጨው ሆናችሁ አጣፍጡት። ዘመኑ ጨልሟልና ብርሃን ሆናችሁ አብሩለት አለ። ስለዚህ ጨው ሆኖ ማጣፈጥ፣ ብርሃን ሆኖ ማብራት፣ ክፉ የሆነውን ዓለም በጎ ማድረግ ከክርስቲያኖች የሚጠበቅ ነው እንጂ ከአሕዛብ ጋር ከጨለሙት ጋር አብረን ዘመኑ ጨልሟል እያልን ሺህ ጊዜ ጨለማን ብንወቅሰው ምንም መፍትሄ አያስገኝም። ስለዚህ ዘመን ራስህ ነህ ያለው ለዚህ ነው። ምክንያቱም ዘመኑን ብናከፋው ይከፋል፣ እኛ ደግሞ መልካም ስራ ብንሰራበት ዘመኑ ይባረካል። ስለዚህ በዘመኑ ውስጥ ያለነው እኛው ራሳችን ነን ማለት ነው። በዘመኑ ውስጥ ያለነው እኛው ራሳችን ነን። እንግዲህ እግዚአብሔር ለሰው ሶስት የተለያዩ ጊዜዎችን ሰጥቷል። በሉቃስ ወንጌል ምዕራፍ 13 ቁጥር 6 ላይ ጌታችን በምሳሌ ሲያስተምር እንዲህ ብሏል። ለአንድ ሰው በወይኑ አትክልት አንዲት በለስ ነበረችው እና ይህችን በለስ ባለቤቷ ፍሬ ሊፈልግባት ሶስት ጊዜ በየዓመቱ ተመላለሰ። 3 ዓመት ሙሉ ሲመላለስ ግን ምንም ፍሬ አላገኘባትም፣ መሬቱን ከማጎሳቆል በስተቀር፣ አለኝ እያለ በተስፋ ከመኖር በስተቀር። እሷን እንዲያውም ያችን አስወግዶ ሌላ ሊያፈራ የበለጠ ጥቅም ሊሰጥ የሚችል ዛፍ ወይንም ተክል እንዳይተክል ያንንም እድል ከምትዘጋበት በስተቀር ምንም ጥቅም አላገኘባትም። በመጨረሻ ምን አለ? ይቺ ዛፍ ትቆረጥ፣ ለምን መሬቱን ታጎሳቁላለች ብሎ ውሳኔ አስተላለፈ ባለቤቱ። ከዛ በኋላ የወይኑ አትክልት ጠባቂ እባክህ ጌታ ሆይ እባክህ ለአንድ ዓመት ታገሳት፣ ፍግ እስካፈስላት፣ እስክኮተኩታት፣ እስክንከባከባት ድረስ ምናልባት በዚህ ዓመት ተሽሏት ልታፈራ ትችላለች። ይህን ዓመት ባይሆን እንታገሳት፣ ሲሆን ታፈራለች፣ ካላፈራች ከዛ በኋላ መቼስ ምን ይደረጋል ብሎ ያን የወይኑን አትክልት ባለቤት፣ የአትክልቱን ባለቤት፣ የአትክልቱ ጠባቂና የአትክልቱ አሳዳጊ ለመነው። ከዛ በኋላ ዓመት ተሰጣት ይላል። እንግዲህ ይሄ ጌታችን የመጣ ስለ በለስ ለማስተማር ስለ አትክልት አጠባበቅና አስተዳደግ ለመናገር አይደለም ጌታችን የመጣ። ጌታችን የመጣው እያንዳንዷን ነገር በአብነትም ሆነ በቤዛነት ለሰው የሚጠቅመውን ስራ ለመስራት ነው። በተለይም ዕለት ህሪት ወይም የተመረጠች የተወደደች ዓመት የተባለችው ይቺ 3 ዓመት ከ3 ወሯ ጌታችን ወንጌልን ያስተማረባት፣ በጥምቀት ጀምሮ በስቅለት የማዳን ስራውን የፈጸመባት፣ ኢሳይያስም አስቀድሞ ትንቢቱን የተናገረላት በትንቢተ ኢሳይያስ ምዕራፍ 60 ላይ ኢሳይያስ ስለዚህች ዕለት ተናግሯል። የተወደደች ሰዓት የተመረጠች ዕለት ብሎ። ምክንያቱም ያ ነቢያት ትንቢት የተናገሩት ነገር ሁሉ እውነት የሚሆንበት፣ የሰው ልጅ ተስፋ ሁሉ የሚፈጸምበት፣ ወንጌልን ነቢያት ሁሉ ሊሰሙ ፈልገው ዘመን አግዷቸው ሳይሰሙ ቀርተው ነበርና በዘመኑ ለታደሉ ይህ ጸጋ ለደረሳቸው ሰዎች የሚነገርባት እውነተኛ ጽድቅ የሚመሰረትባት ይህች 3 ዓመት ከ3 ወር የተመረጠች ዕለት ናት። የተመረጠች ዕለት መባሏም እያንዳንዷ ሰከንድ እያንዳንዷ ጊዜ ጌታችን ያሳለፈው ለሰው በሚጠቅም ለሰው በሚያገለግል ስራ ነው። በከንቱ በዋዛ በፈዛዛ ወይም ሰውን በማይጠቅም ለሰው በቤዛነትም ሆነ በአብነት የማያገለግል ስራ ምንም አልሰራባትም። እያንዳንዷ የተሰራ ጊዜ ያለፈችው በጠቃሚ ነገር ነው። ስለዚህ በዚህ ዕለት ሪት ያስተማረው ይሄ ምሳሌ ለሰው ሕይወት የሚጠቅም ነው እንጂ ስለ ሰው አትክልት አስተዳደግና ስለ ፍግ ማፍሰስ ስለ ሌላ ነገር ለማስተማር አይደለም። ነገር ግን ጌታችን አነጋገሩ ለሁል ጊዜ ቋሚ በሆነ ምሳሌ የሚባለውም ለዚህ ነው። ለጊዜው ተነግሮ በሚጠፋ ወይንም ከህሊና በሚረሳ በኃላፊ ምሳሌ ሳይሆን ሁልጊዜ በሚኖር ሰው ሲወጣ ሲወርድ በህይወቱ በሚገጥመው ምሳሌ ነው ጌታችን ያስተማረው። በሆነ ምሳሌ አስተማረ ማለት ይሄ ነው። ለዚህ ነው ይሄ አንድም እየተባለ የሚፈታው ይሄ ምሳሌ ውስጡ የሆነ ምሳሌ ስለሆነ በውስጡ ብዙ ሚስጥር ያዘለ ነው። ለዚህ ነው እና በዚህ ምሳሌ ጌታችን የተናገረው የሰውን ህይወት ነው። እንግዲህ በመጀመሪያ በበለስ የተመሰሉ እስራኤላውያን ናቸው። እስራኤላውያን ወደ በለሷ 3 ጊዜ በአመት አንድ ጊዜ በአመት አንድ ጊዜ በሶስቱ አመት 3 ጊዜ እንደተመላለሰ 3 አመት እየተመላለሰ ከገሊላ ወደ ናዝሬት፣ ከዛም ደግሞ ከጥብርያዶስ ወደ ናዝሬትና በአካባቢዋ ወዳሉት አውራጃዎች ሁሉ ሳይቀር ለ12ቱ ነገድ እስራኤል በየወሩ እየገባ አስተማራቸው። 3 ዓመት ሙሉ ሲያስተምራቸው ኖረ። እነሱ ግን አድሮም ያው በዓመቱም ያው በኃጢአታቸውና በአመፀኝነታቸው ከሚጨምሩ በስተቀር ምንም መመለስ አላገኙም። ይልቁንም እንደሚቀቀል ድንጋይ እየባሰባቸው ነው የሄዱት። ድንጋይ እንዲሁ ቢተውት ተፈናጥሮ አይማታም። ነገር ግን ቢቀቅሉት ተፈናጥሮ ሰውነት ይመታል። እነሱም ባይማሩ በተሻላቸው ነበር። በነገራቸውና ተአምራት ባሳያቸው ወንጌልን ባስተማራቸው ቁጥር ቅናታቸውና ምቀኝነታቸው እልከኝነታቸው እየጨመረ ነው የሄደው። እና እንደውም በመጨረሻ ምን አሉ? ከቅናታቸው የተነሳ እነሆ ምንም ማድረግ አልተቻለም፣ ናሁ ኩሉ ዓለም ተለው ድኅሬሁ፣ ዓለም ሁሉ ተከትሎታል። ስለዚህ እኛ ብቻችንን ቀርተናል። ዓለሙ ከሚጠፋ አንድ ሰው ይጥፋ ብለው ለሞት ነው ውሳኔ ነው የወሰኑት። ስለዚህ ምንም ፍሬ አላፈሩም። እንኳንስ ሊመለሱ ቀርቶ እየባሰባቸው ነው የሄዱት። ከዚህ በኋላ 3 ዓመት እንዲያ ባልሆኑ ጊዜ ፍሬ ባላፈሩ ጊዜ እግዚአብሔር ሊያጠፋቸው አሰበ። ነገር ግን ይህ መልአክ አማላጅ ነውና ስለኛ የሚማልድ ጸሎትን የሚያቀርብ ነውና ከዛ በኋላ በመልአኩ አማላጅነት በእግዚአብሔር ቸርነት ለእስራኤላውያን 40 ዘመን ተጨምሮላቸዋል። ይህን እግዚአብሔር እንደ አንድ ነው የቆጠረው። ይሄ በእግዚአብሔር ዘንድ 1000 ዓመት እንደ አንድ ቀን፣ አንዱ ቀን ደግሞ እንደ 1000 ዓመት ስለሆነ አያስቸግርም። እና 40ውን ዓመት ጌታችን በ33 ዘመን ተሰቀለ። ከዛ እስከ 70 ዓመተ ምህረት ድረስ ንስሐ ቢገቡ ብሎ ጠበቃቸው። የንስሐ ጊዜ ነው የሰጣቸው። እግዚአብሔር እኮ ዘመን የሚሰጠን እድሜ የሚጨምርልን ከዚህ ዓለም ሀብት ንብረት ይብሉለት፣ ይጠጡለት፣ ይህንን ዘመናቸውን ይኑሩለት፣ ባልጋቸው ይተኙበት፣ ገንዘባቸውን ይሉለት ብሎ አይደለም። ከዛሬ ነገ ንስሐ ይገባሉ በማለት ነው። ባልገቡ ጊዜ ግን መጥቶ በጥጦስ አጠፋቸው። እንደገና ደግሞ በለስ የተባለ እያንዳንዱ ሰው ነው። እያንዳንዱ ሰው 3 ዘመን አለው። የሕፃንነቱ ዘመን አለ። ከዛ ደግሞ የወጣትነቱ ዘመን አለ። ከዛ ደግሞ የእርጅናው ዘመን አለ። እግዚአብሔር በእያንዳንዱ ጊዜ ፍሬ ይፈልጋል። በሕፃንነት ጊዜ የሚፈለግ ፍሬ አለ። እግዚአብሔር ከሕፃናትም ፍሬ ይፈልጋል። በሆሳዕና እኮ የተመሰገነው በሕፃናት ነው። ከዛ በኋላ ደግሞ በወጣትነት ጊዜም ፍሬ ይፈልጋል እግዚአብሔር። በእርጅና ጊዜም ፍሬ ይፈልጋል። በእያንዳንዱ ጊዜያችን ለእግዚአብሔር የሚገባ ፍሬ ማፍራት አለብን። እግዚአብሔር ከኛ ፍሬ የሚፈልገው ስናረጅ ልንሞት ስንቃረብ አይደለም። ያኔማ የግድ ነው። ሰው ያኔ ጽድቅ ቢሰራ እንደውም አያስደንቅም። ለምሳሌ አህያ በባህሪዋ መዋጋት ስለሌለባት አህያ አትዋጋም ተብሎ አትደነቅም። መራገጥ ስትችል ግን ባትራገጥ ያስደንቃታል። በሬ መራገጥ የለበትም አይራገጥም ተብሎ አይደነቅም። መዋጋት የሚችል ቀንድ አለውና ባይዋጋ ግን ይመሰገናል። ሰውም እንዲሁ በስተርጅናው ኃጢአት አልሰራም፣ አመንዝራ አይደለም፣ ለፍላፊ አይደለም፣ ክፉ አይደለም ተብሎ ሊደነቅ አይችልም። ያ ባህሪውም አይስማማውም። በዛ ጊዜ ልስራህም ቢለው እሺ አይለውም አካሉ መሳሪያው ደክሟልና። ነገር ግን እሱና ሰውነቱ ተባብረው የፈለጉትን መስራት ወደ ፈለጉት መሄድ በሚችሉበት በወጣትነት ጊዜ ሰው ራሱን ቢገዛ መልካም ስራ ቢሰራ የሚያስደንቀውና የሚያስመሰግነው ይሄ ነው። ስለዚህ ያ ሳይሆን ነው። ሲሞት እኮ ወይም ለተሞቱ ሲቃረብ ሁሉም ያምናል። ያኔ በዚህ ዓለም ሰው የሰራው ኃጢአት ሁሉ ግልጽ ብሎ በመስታወት በጥሩ መስታወት እንደሚታይ ነገር ይታየዋል። የሮጠበት የኃጢአት ሜዳ ሁሉ ግልጽ ብሎ ያ ያሳደደው ኃጢአት ሁሉ በፊቱ ሕሊናው ነፍሱ ያኔ ስኩር ሁና በኃጢአት የነበረችው ትመለሳለችና ከመውጣቷ በፊት ይታየዋል በመስታወት እንደሚታይ ነገር። ግን ያኔ የማይጠቅም ሐዘን የማይረባ ማስታወስ ነው። ምንም ተመልሶ ስራ ሊሰራ አይችልምና። ስለዚህ ጠቢብ መሆን ብልህ መሆን በዚህ ዘመናችን ማወቅ ነው። እግዚአብሔር ሁልጊዜም የሚጠቅመንን ነገር ወደ ኋላ ማቆየት፣ የማይጠቅመውን ነገር ወደፊት ማምጣት ልማዱ ነው። ይሄ ለምሳሌ ብዙ የማትጠቅም እንደ ወንጌል ለገነት ለመንግስተ ሰማያት የማታበቃ ግን ለጊዜው ከኃጢአትና ከጣዖት የምትጠብቅ ኦሪትን አስቀድሞ ሰራ። ከዛ በኋላ ባለቤቱ መጥቶ ወንጌልን ሰራ። አሁን በየቀኑ የሚያደርግልንን አናየውም። ለምን አያደርግልንም? በእርግጥ እግዚአብሔር ብዙ ያደርግልናል። ግን ደገኛውን ነገር መንግስተ ሰማያትን ሀዩ ከመ መላእክትን ለኋላ ነው ያቆየልን። የእግዚአብሔር ልማድ እንዲህ ነው። ሊቀ ምርፋቁ እንደተናገረው የእግዚአብሔር ልማድ እንዲህ ነው። ስለዚህ አሁንም በኋላ በገነት በመንግስተ ሰማያት ከማረፍ በፊት በዚህ ዓለም መድከምን አስቀደመ። በዚህ ዓለም ነፍስና ስጋ ተዋህደው በተሰጣቸው የጊዜ መሳሪያነት ስራ ሊያስመዘግቡ ውጤት እንዲያስመዘግቡ በጊዜ መስፈሪያነት ስራ የሚሰሩ ነፍስና ስጋን አዋህዶ ሰጠ። ለዚህ ነው ዳዊት አሁንም ተቀነዩ ለእግዚአብሔር በፍርሃት ወተሐሰዩ ሎቱ በረዓድ አለ። አጽንዋ ለጥበብ ከመ ኢይትመዓ እግዚአብሔር።
እግዚአብሔር እንዳይቆጣ ጥበብን አጽኗት። በመዝሙር 2 ላይ ነፍስና ስጋን አዋህዶ የሚያስብ አእምሮን ሰጥቶ፣ ለምጽዋት ለጸሎት ሊዘረጋ የሚችል እጅን ሰጥቶ፣ ወደ ቤተ ክርስቲያን ሊገሰግስ የሚችል እግርን ሰጥቶ፣ እግዚአብሔርን ሊያስብ ሊያዘክር የሚችል አእምሮን ሰጥቶ፣ በዚህ ሁሉ ግን በአንዱም እግዚአብሔርን ሳያገለግሉ መገኘት እግዚአብሔርን ያስቆጣዋልና፣ ስለዚህ ለእግዚአብሔር በፍርሃት ሆናችሁ ተገዟል። እግዚአብሔር ይቆጣልና እግር እያለው ወደ ቤተ ክርስቲያን አለመሄድ፣ ቁሞ አለማስቀደስ፣ ቁሞ አለመጸለይ፣ እጅ እያለው እጅን ለጸሎት አለመዘርጋት፣ በአጠቃላይ ሙሉ ስብዕና እያለው እግዚአብሔርን በሚገባው አለማገልገል እግዚአብሔርን ማስቆጣት ነው። ያን የሰጠ እግዚአብሔርን ማስቆጣትና ማሳዘን ነው። ስለዚህ እንዳይቆጣ ለእግዚአብሔር በፍርሃት ተገዟል። የተሰጠንም ጊዜ ስራ መስሪያና ለእግዚአብሔር መገዣ ነው። ስለዚህ እንግዲህ እኛም ዘመኑን ከመውቀስ ይልቅ ራሳችንን ወቅሰን በተሰጠችን ፀሐይ እድሜያችን ከመጥለቋ በፊት መልካም ስራ ሰርተን በቀኙ የሚያቆመውን ክብር የሚያወርሰውን ስራ እንድንሰራ የእግዚአብሔር ቸርነት፣ የእመቤታችን አማላጅነት፣ የቅዱሳን ሁሉ ጸሎት፣ የመላእክት ተራዳኢነት ከሁላችን ጋር ይሁን። አሜን።
ክፉ የሆነውን ዓለም በጎ የማድረግ ከክርስቲያን የሚጠበቅ ተግባር በመሆኑ ራሳችንን ገዝተን መልካም የሆኑ ተግባራትን እንድናከናውን ከትምህርቱ ተከታትለናል። የዛሬው ከማህደራችን መርሃ ግብር ከብዙ በጥቂቱ የተከታተላችሁትን ይመስል ነበር። በቀጣይ ሳምንት ሌላ መርሃ ግብር ከክምችት ክፍላችን ወስደን ይዘን እንቀርባለን። ቸርን ሰንብት።